3.4 ሚሊዮን ዓመት ዕድሜ ያለው ከፊል የእግር ቅሪተ አካል በአፋር ቡርተሌ አካባቢ ተገኘ። በግኝቱ ላይ የተሳተፉት ተመራማሪዎች ቅሪተ አካሉ በሉሲ ድንቅነሽ ዘመን ከዝርያዋ የተለየ ተጨማሪ የቅድመ ሰው ዝርያ አብሮ ይኖር እንደነበር የሚያሳይ መሆኑን ገልጸዋል። ደረጀ ጥላሁን ዝርዝር አለው።
እንደ አውሮፓውያኖቹ አቆጣጠር በ2004 ኢትዮጵያውያንና አሜሪካውያን ሳይንቲስቶችን ያካተተው የወራንዞ ሚሌ ፕሮጀክት በአፋር ቡርተሌ አካባቢ በቅሪተ አካል ግኝት ፍለጋ ዙሪያ ተሰማርቶ ነበር። የሳይንቲስቶችን ቡድን የመሩት ደግሞ ኢትዮጵያዊ ዶክተር ዮሐንስ ኃይለስላሴ ናቸው። ቡድኑ ከ8 ዓመት በኋላ በአካባቢው 3.4 ሚሊዮን ዓመት ዕድሜ ያለው ከፊል የእግር ቅሪተ አካል አግኝቷል። ከቅሪተ አካሉ ጋር አብሮ የተገኘ የራስና የጥርስ ቅሪቶች ባለመኖራቸው የእግር ቅሪተ አካሉን በእርግጠኝነት ወደ አርዲፒቲከስ ራሚደስ ማጠቃለል አልተቻለም ይላሉ ዶክተር ዮሐንስ ኃይለስላሴ።
አሁን ደግሞ ይህ አሁን ዛሬ ያስተዋወቅነው አዲስ ግኝት የእግር ከፊል አካል ነው። 3.4 ሚሊዮን ዓመት እድሜ ያለው፣ ነገር ግን በ3.4 ሚሊዮን ዓመት አካባቢ ከአሁን በፊት ይታወቅ የነበረው ዝርያ የሉሲ ዝርያ አውስትራሎፒቴከስ አፈረንስ ብቻ ነበር። ግን ይህ አሁን ያገኘነው ከፊል እግር ቅሪተ አካል የሉሲ ዝርያ ያልሆነ ሆኖ ስላገኘ ነው በአምሳያው ከቀደምትነት ካለው ከ4.4 ሚሊዮን ዓመት እድሜ ካለው ከአርዲፒቴከስ ጋር የሚመሳሰል መሆኑን
አሜሪካን ሀገር በሚገኘው የክሊቭላንድ የተፈጥሮ ሳይንስ ሙዚየም የ physical anthropology curator ና ኃላፊ ዶክተር ዮሐንስ ከ3 ዓመት በፊት በተመሳሳይ በአፋር አካባቢ በተገኘው የአርዲፒቲከስ ቅሪተ አካል ፍለጋ ላይ ተዋንያን ነበሩ። እሳቸው እንደሚሉት ታዲያ ቅሪተ አካሉ ከአርዲፒቲከስ ጋር ይመሳሰላል። ይሁን እንጂ ከሉሲም ሆነ ከአውስትራሎፒቲከስ ጋር ምንም አይነት የጋራ የሆነ የዘር ግንድ የለውም። 4.4 ሚሊዮን ዓመት ዕድሜ ያላት የአርዲ ቅሪተ አካል ሰው ከቺምፓንዚ መሰል ፍጡር በዝግምታ ለውጥ መጥቷል የሚለውን አስተሳሰብ የቀየረ መሆኑ ይታወሳል። የአሁኑ ቅሪተ አካልም ይህንኑ መረጃ የሚያጠናክር ነው ይላሉ ዶክተር ዮሐንስ። ቅሪተ አካሉ የ3.3 ሚሊዮን ዓመት ዕድሜ ካላት ሉሲ ዘመን ከዝርያዋ የተለየ ተጨማሪ የቅድመ ሰው ዝርያ አብሮ ይኖር እንደነበረ የሚያስረዳ ነው። የባህልና ቱሪዝም ሚኒስትሩ አቶ አሚን አብዱል ቃድር የቅሪተ አካሎች መገኘት የኢትዮጵያን ገጽታ በመገንባት በኩል አስተዋጽኦ ከፍተኛ ነው ብለዋል።
ኢትዮጵያ በትክክል የሰው ዘር መገኛ መሆኗን፣ የሰው መጀመሪያ መሆኗን፣ የስልጣኔ መጀመሪያ መሆኗን በትክክል የምናረጋግጥበት ነውና በዚህ አንጻር ቅርስ ለህዳሴ ጉዟችን ትልቅ አስተዋጽኦ እንዳለው ይሄም እንዳልኩት ቅድም በህገ መንግስታችን ላይ በደንብ አረጋግጠን እነዚህ 11ዱ እና አሁን እየተገኙ ያሉትና ለእነዚህ ቅርሶች እንዲገኙ ደግሞ በላቦራቶሪም በሌላም facility በሰው ኃይልም በአጠቃላይ በአሰራርም በመለወጥ ትልቅ አቅም የሰጠው ህገ መንግስታችን ነው ብሎ መውሰድ ይቻላል።
የቅድመ ሰው ዘር መገኛ የሆነችው ኢትዮጵያ ረጅም ዓመታትን ያስቆጠሩ ቅሪተ አካሎች እየተገኙባት መምጣቷ የብዙ ዓለም አቀፍ የመገናኛ ብዙኃንን ቀልብ እንድትስብ አድርጓታል። የአሁኑ የሳይንቲስቶቹ ግኝትም ዓለም አቀፍ ተነባቢነት ባለው ኔቸር መጽሔት ላይ ይፋ መሆን ይጀምራል።